በቅርቡ መንግስት ከህዝቡ ጋር ባደረገው ውይይት በመንግስት አገልግሎት ተቋማት የሚታዩ ሌብነትና ብልሹ አሰራር ከተነሱ ችግሮች መካከል ይጠቀሳል። ከህዝቡ የተነሳው ጥያቄ በጥናት ጭምር የተለዩ፣ ህዝብን ያማረሩና የቅሬታ ምንጭ የሆኑ ስለመሆናቸውም ይነሳል።
የትም ብትሄድ ከትንሽ ጀምረ እስከ ትልቅ ድረስ፣ እስከ ትልቅ አገልግሎት ድረስ አገልጋዩ የተገልጋዩን እጅ የሚጠብቅበት ወቅት ላይ ነው ያለ ነው።
በተለይም ከአሰራር አንጻር የሚታዩ ክፍተቶች አሉ። አሰራርን ካለመጠበቅ፣ ሕግን ካለመከተል የሚፈጸሙ ችግሮች አሉ።
በመንግስት ተቋማት የአገልግሎት አሰጣጥ የሚታዩ ሌብነትና ብልሹ አሰራሮችን ለመከላከል ስነ ምግባርና የጸረ ሙስና ኮሚሽኖች በቀጣይ 3 ወራት በዘመቻ መልክ እንደሚሰሩም በሀገር አቀፍ የጸረ ሙስና ኮሚሽኖች ትስስር ጉባኤ ላይ ተገልጿል።
ህዝብ በከፍተኛ ሁኔታ ችግር ውስጥ ነን፣ አገልግሎት እያገኘን አይደለም። ለዚህም ደግሞ ዋናው ምክንያት ብልሹ አሰራርና ሙስና ላይ የተዘፈቁ አመራሮችና ሰራተኞች አሉ የተባሉ አካባቢዎችን ለይተን እሱ ላይ ልዩ ዘመቻ ነው የምናካሂደው።
በተለይ በመሬት ላይ፣ በውሃ ላይ፣ እንደዚሁ በኤሌክትሪክ አገልግሎት፣ በገቢ ላይ ግልጽነት የሌላቸው ስራዎች እየተሰሩ ናቸው። ሌብነትም የሚበዛም የሚስፋፋም እዚህ አካባቢ ነው። ይህንን 15 ቀን አካባቢ ሊደርሰን ነው። የእኛ ባለሙያዎች እየፈተሹ ናቸው ችግሮችን።
የሀገር አቀፍ የጸረ ሙስና ኮሚሽኖች ትስስር ጉባኤ ምስረታ ሲካሄድ በጉባኤው የፌዴራል፣ የክልሎችና የሁለቱ ከተማ አስተዳደሮች የስነ ምግባርና ጸረ ሙስና ኮሚሽን ኃላፊዎች ተገኝተዋል። ሀገር አቀፍ የኮሚሽኖች ትስስር ጉባኤ መመስረት ሌብነትን በቅንጅት ለመከላከል ያስችላል ተብሏል።
በትስስር ካልተሰራ ቀልጣፋ የሆነ መረጃ ልውውጥ አይኖርም። ይሄ አንዱ ጉዳይ ነው እና ከዚህ አንጻር ሁሉም የክልል ኮሚሽኖች፣ የሁለቱ ከተማ አስተዳደር በዚህ ትስስር ውስጥ ገብተው መረጃን ቀልጠፍ ባለ መልኩ ከኛ ጋር በመለዋወጥ ለመስራት ያግዛል።
ብዙ ጊዜ አሰራሮች ላላ ባሉባቸው አካባቢዎች፣ ወዳሉባቸው አካባቢዎች አንድ ቦታ የተሰራን ሙስና፣ የተሰራ የተዘረፈን ሀብት ይዞ even ወደዛ የመንቀሳቀስ ነገሮች ሁሉ ሊፈጠሩ የሚችሉበት እድል ሰፊ ነው። ከሀገር ወደ ሀገርም እንደዚሁ ነው እና እንደዚህ አይነት እንቅስቃሴዎች እንዳይኖሩ ሁሉም ጋር ያሉት ኮሚሽኖች በአግባቡ ከተሳሰሩ እነዚህን ችግሮች እንደ አንድ ተቋም ሆነው የሚፈቱባቸው እድሎች ሰፊ ነው የሚሆኑት።
በመንግስት ተቋማት የአገልግሎት አሰጣጥ የሚታዩ ሌብነትና ብልሹ አሰራሮችን ለመከላከል በኮሚሽኖች ብቻ የሚሰራ ስራ ባለመሆኑ ህዝቡ ተባባሪ እንዲሆንም ጥሪ ቀርቧል።